1,000 ብር ሰጥቻለሁ። እርዳታ አሁንም ይቀጥላል። አሁንም መንግስትን መጠየቅ የምፈልገው ያሰልጥነን ያስታጥቀን መዋጋት እፈልጋለሁ። በቃ የኔ አቋም ነው፣ አቋሚም ስለሆነ ማለት ነው። ያሰልጥነን ያስታጥቀን ህይወታችን መገበር እንፈልጋለን። መከላከያ ለእኛ ብሎ ነው አይደል መስዋዕት የሚሆን፣ እኛም ደግሞ ለሀገራችን ለህዝባችን ብለን መስዋዕትነት መክፈል ስለምፈልግ ያሰልጥነን ያስታጥቀን እንዋጋለን። ህይወታችን መስዋዕት መክፈል የምችልበት አቅም ነው እኔ የምፈልገው አሁን በይህን ሰዓት ላይ ያስታጥቀን።
እና አሁን በተከሰተው ክስተት ሁሉ ሁላችንም ተሰምቶናል። ህወሓት እያደረገው ያለ አይደለም ገንዘባችን ህይወታችን እንሰጣለን። ህይወታችን ሰጠ። እኔ አሁን እንደ ምሳሌነት ለመጀመሪያ ጊዜ 1500 እርዳታ ሰጥቻለሁ። ቀጣይ ግን ይቀጥላል። ይሄ በዚህ የሚቀር አይደለም። ሀገራችን ነጻነቷን እስከምታገኝ ድረስ እድሜ አይፈቅድም እንጂ እድሜ ቢፈቅድ እንኳ እኔ አሁን ወደ 45 ደርሻለሁ። መስዋዕት ሀገራችን ነጻ ካልወጣች እስከ መሄድ ደረጃ ደርሳለሁ። እዛው ሄጄ መስዋዕትነት የመክፈል ምናልባት ገብቼ መዋጋት ባልችል ከውጭ የሚገሩት ውሃ ማቀበል፣ ስንቅ ማቀበል ዋጣቱ በዚህ የሚቀር አይደለም። ቀጣይ ሊኖረው የሚችል መሆኑን ነው ልገልጽ የምችለው። ሀገራችን በቅርብ ጊዜ ነጻ መውጣቷን እንፈልጋለሁኝ። አመሰግናለሁ።